እንጎብኝ እስቲ ተቋማችሁ እንዴት ነው፣ እንዴት ሰርታችሁ ነው እንደዚህ የሆናችሁት እየተባለ ያለበት ሁኔታ ነው ያለው። ስለዚህ በጫታም በደብተራ በአስማተኛ በጠንቋይ የሚመራ ተቋም አይደለም። የኢትዮጵያ ልጆች ጠቅላላ ናቸው ይህንን ስራ እየሰሩ ያሉት። ነገ የኢትዮጵያ ጀግና ልጆች ዛሬ ተራ ወታደር የነበሩት ነገ መቶ አለቃዎች፣ ሻምበሎች፣ ሻለቃዎች፣ ሌተናል ኮሎኔሎች፣ ኮሎኔሎች፣ ብርጋዴር ጀነራሎች እየተባሉ እስከ ማርሻል ደረጃ ይደርሳሉ። እናንተ እያያችሁ ዝም ብላችሁ ብታዩ እንኳን ቆንጆ ነበር። ዝም ብትሉ እንኳን ኢትዮጵያዊ ብትሆኑ ማለት ነው። የኢትዮጵያ መከላከያ ሰራዊትን ትተቻለህ። አንድ ወር ተመርቆ አንድ ወር ካገለገለ ከኢትዮጵያ ወታደር ጋር እኔ በምን ሂሳብ ነው የምወዳደረው? ባለቤቱ ወይም girlfriend ኡ ገንፎ እያገነፋችለት ወይም ከሰል እየሞቀ አይደለም፣ ቤት ውስጥ ከሰል እየሞቀ አይደለም የሚሰጠው፣ ወይም ድራፍት እየጠጣ ወይም ጫት ቤት ቁጭ ብሎ አይደለም የሚሰጠው። ለኢትዮጵያ ከልጅነቱ ጀምሮ ዋጋ ከፍሎ ቆስሎ ደምቶ ላብ በላብ ሆኖ የደም ላብ እያጠመቀው ከተራ ወታደርነት ጀምሮ ተነስቶ ነው ዛሬ ብርጋዴር ጀነራል የደረሰው። እንዴት ሰው የሀገሩን ወታደር ሀገሩን የሚጠብቅ አንዴ ጥሬ ስጋ፣ አንዴ ክትፎ፣ አንዴ ዱለት እያለ ለማይበላ ኮቾሮ እየበላ የኖረን ሰራዊት እንዴት ነው የምትሳደቡት? እንዴት ነው የምትተቹት? አማራ ጀነራል ሲደረግ ጨፍጫፊ ሰውዬን የአማራ ጨፍጫፊን ጀነራል አደረጋችሁ ትላላችሁ። ኦሮሞ በጊዜው ደርሶ ጀነራል ሲሆን ይኸው ባለ ጊዜ ትላላችሁ። 1000 እንከን ቢኖርበት እኔ እውነት ስለ ኢትዮጵያ መከላከያ ሰራዊት ወታደር የማውራት ሞራል አለኝ? ለኢትዮጵያ ታሪካዊ ጠላቶች ነው ኢትዮጵያ እነዚህን መኮንኖች ያበቃቸው። የኢትዮጵያ መከላከያ ሰራዊትን ካልጎበኘን የሚሉ ሀገራት ቁጥር ስፍር የላቸውም። ቀዳማዊ ኃይለሥላሴን ስትቃወሙ ያልተወለዱ ልጆች፣ እርግጠኛ ሆኜ ልንገራችሁ፣ ያልተወለዱ ልጆች ዛሬ ሙሉ ጀነራል ደርሰዋል። ባለ አራት ኮከቦች ናቸው። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምን አላችሁ? በያላችሁበት የተሟላ ሰላምና ጤና እመኝላችኋለሁ ለእናንተና ለጠቅላላው ቤተሰቦቻችሁ። ሰሞኑን እንግዲህ ኢትዮጵያ እጅግ በሚገርም ሁኔታ በተለያዩ መስኮች ውጤታማ ስራዎች እየሰራች መሆኑን የሚያረጋግጡ በርካታ መረጃዎች እየወጡ ነው። ከነዚህ መካከል ሰሞኑን ኢትዮጵያ በጀግኖች ልጆቿ ምን ያህል እንደምትተማመን እና ልጆቿ ምን ያህል ጠንካራ ሆነው ኢትዮጵያ ወደምትፈልግበት ምዕራፍ የተሸጋገሩ እንዳሉ ያሳየን የኢትዮጵያ መከላከያ ሰራዊት ተቋም ነው። ይህ ተቋም ሰሞኑን እጅግ በርካታ መኮንኖችን ከኮርኔልነት ወደ ብርጋዴር ጀነራልነት፣ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት፣ ከሜጀር ጀነራልነት ወደ ሌተናል ጀነራልነት፣ ከዛም ባለፈ ሌተናል ጀነራሎቹን ደግሞ ሙሉ ጀነራል ባለ አራት ኮከብ የሆኑበት ሁኔታን ተመልክተናል። ይህ ሰፈር ውስጥ ላሉት ወንበዴዎች፣ እዚህ ሰፈር ለሚርመጠመጠው እርምጥምጥ እና ተሳዳቢ አይደለም የነዚህ መኮንኖች መብቃት ለኢትዮጵያ ታሪካዊ ጠላቶች ነው። ኢትዮጵያ እነዚህን መኮንኖች ያበቃቸው ለሰፈር ሌባ አይደለም። ይሄ ፋኖ ጀዊሳ ምናምን ለሚባለው ወጥና ድስት እና ሚጥሚጣ ለሚሰርቀው አይደለም። የኢትዮጵያ ታሪካዊ ጠላቶች የኢትዮጵያ መከላከያ ሰራዊት አሁን ያለበትን አቋም፣ አሁን ያለው የኢትዮጵያ መከላከያ ሰራዊት በምን አይነት ሁኔታ ላይ እንዳለ ማሳያ ነው። በጣም እርግጠኛ ሆኜ ልንገራችሁ፣ አውሮፓና አሜሪካ ሆናችሁ የምትሳደቡ፣ ብልጽግና ፓርቲን የምትሳደቡ፣ ኢትዮጵያን የምትሳደቡ፣ ጠቅላላ በየቀኑ የሚሰጣችሁን የፌስቡክ ኮተት የምትለጥፉ እያንዳንዳችሁ ማለት ነው፣ አውሮፓም አሜሪካም ያላችሁ ቢያንስ እናንተ ማለት ነው፣ ቢያንስ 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 ማለት ነው የኢትዮጵያ መከላከያ ሰራዊትን እንኳን ለማሞገስ አይደለም፣ መከላከያ ሰራዊቱ የሚሰራውን ተቋማዊ ለውጥ፣ አደረጃጀት፣ ብቃት መናገር አይደለም፣ ዝም ብላችሁ ብታዩ እንኳን ቆንጆ ነበር። ዝም ብትሉ እንኳን ኢትዮጵያዊ ብትሆኑ ማለት ነው። የኢትዮጵያ መከላከያ ሰራዊትን ትተቻለህ። አንተና ጓደኞችህ ገንፎ የተገነፋላችሁ ከሰል እየሞቃችሁ ጫታችሁን በወተት እየቃማችሁ የኢትዮጵያ መከላከያ ሰራዊትን ትሳደባላችሁ። የኢትዮጵያ መኮንኖችን ትሳደባላችሁ። ኢትዮጵያን ትሳደባላችሁ።
ሀገራችሁን ለማዋረድ ጥረት ታደርጋላችሁ። ወደዳችሁም ጠላችሁ መሬት ላይ ያለው ሀቅ የኢትዮጵያን ከፍታ ነው የሚያሳየው። እነዚህ መኮንኖች ትላንትና እስከ ሙሉ ጀነራል ማዕረግ የደረሱት፣ እመኑ፣ እናንተ 100 ዓመት የምትሰሩትን ስራ እነሱ በጥቂት ሰዓታት የመበተን የማክሸፍ አቅም እንዳላቸው ዓለም ሁሉ ያውቃል። ዝም ተብሎ አይሰጥም። ለአንድ ጀነራል ዝም ተብሎ የጀነራል ማዕረግ አይሰጥም። ዝም ተብሎ አራት ኮከብ አይሰጠውም። ዝም ተብሎ የሚሰጥ አይደለም። አንድ ኮሎኔል ከኮሎኔልነት ወደ ብርጋዴር ጀነራል የሚሸጋገረው ባለቤቱ ወይም girlfriend ኡ ገንፎ እያገነፋችለት ወይም ከሰል እየሞቀ አይደለም። ቤት ውስጥ ከሰል እየሞቀ አይደለም የሚሰጠው። ወይም ድራፍት እየጠጣ ወይም ጫት ቤት ቁጭ ብሎ አይደለም የሚሰጠው። ለኢትዮጵያ ከልጅነቱ ጀምሮ ዋጋ ከፍሎ፣ ቆስሎ፣ ደምቶ፣ ላብ በላብ ሆኖ፣ የደም ላብ እያጠመቀው ከተራ ወታደርነት ጀምሮ ተነስቶ ነው ዛሬ ብርጋዴር ጀነራል የደረሰው። ለእናንተ ግን በጣም ቀላል ነው ሀገር መሳደብ፣ ኢትዮጵያን ማዋረድ። የተከበሩ ሰዎች ከልጅነታቸው ከ17 ከ18 ዓመት ጀምሮ ኢትዮጵያን ላገልግል ብለው በኢትዮጵያ መከላከያ ሰራዊት ውስጥ join ያደረጉ ልጆች ናቸው ዛሬ ይኸው ሙሉ ጀነራል ማዕረግ ድረስ የደረሱት። አፈር ድሜ በልተው ነው። እንደናንተ ጫት እየቃሙ የ social media ገንዘብ እየሰበሰቡ አይደለም፣ አይደለም። ይህን ታውቁታላችሁ። ስለዚህ እናንተ የፈለገውን ብትጮሁ፣ ዓለም ላይ የፈለገ ነገር ብትንከባለሉ ማለት ነው፣ የኢትዮጵያ እውነተኛ ልጆች በየቀኑ በየቀኑ ራሳቸውን ለተጨማሪ ድሎች፣ ለተጨማሪ ኃላፊነቶች እያበቁ ይገኛሉ። ገና መች አያችሁ? አላያችሁም? አሁን በኢትዮጵያ መከላከያ ሰራዊት ውስጥ በሺዎች የሚቆጠሩ ሙሉ ኮሎኔል ደረጃ የደረሱ አሉ። ኮሎኔል፣ ሌተናል ኮሎኔሎች አሉ፣ ኮሎኔሎች አሉ። እነዚህ ደግሞ ከጥቂት ጊዜ በኋላ ብርጋዴር ጀነራል ይሆናሉ። አይናችሁ እያየ ማለት ነው። እነዛ ብርጋዴር ጀነራሎች ደግሞ ሜጀር ጀነራል ይሆናሉ እያየ። ቀጥሎ ሌተናል ጀነራል ይሆናል፣ ጀነራል ይሆናል፣ ፊልድ ማርሻል ይሆናል፣ ከዛ ማርሻል ይሆናል። እናንተ እድሜ ልካችሁን ጫት እየቃማችሁ፣ እድሜ ልካችሁን በስድብ ተጠምዳችሁ ከአምስተርዳም እስከ ኒውዮርክ፣ ከኒውዮርክ እስከ ፓሪስ፣ ከፓሪስ እስከ ብራሰልስ ወሬ ብቻ አቀጣጥሉ። ከኛ ሌላ ኢትዮጵያዊ የለም። ለምሳሌ እንውሰድ። ፌስቡክ ላይ መለጠፍ እና ለኢትዮጵያ በተጨባጭ የኢትዮጵያን ሉዓላዊነት ድንበር ሄዶ ማስከበር ማለት ምንድን ነው? ምን ያገናኘዋል? ምንድን ነው? እኔ አሁን ከአንድ የኢትዮጵያ መከላከያ ሰራዊት አባል፣ ከፍተኛ የጦር መኮንኖቹን ተዉት፣ ይሄ ጀነራሎቹን ጋር ተዉ፣ አታወዳድሩ። ከአንድ ተራ የኢትዮጵያ ወታደር ጋር ማለት ነው። ከአንድ ከተራ ኢትዮጵያ አንድ ወር ተመርቆ አንድ ወር ካገለገለ ከኢትዮጵያ ወታደር ጋር እኔ በምን ሂሳብ ነው የምወዳደረው? እኔ ስላወራው፣ እኔ በዚህ latest በሆነ ቢሮ ውስጥ ቁጭ ብዬ ስለተናገርኩ ምናምን 1000 እንከን ቢኖርበት እኔ እውነት ስለ ኢትዮጵያ መከላከያ ሰራዊት ወታደር የማውራት ሞራል አለኝ? አማራ ጀነራል ሲደረግ ጨፍጫፊ ሰውዬን፣ የአማራ ጨፍጫፊን ጀነራል አደረጋችሁ ትላላችሁ። ኦሮሞ በጊዜው ደርሶ ጀነራል ሲሆን ይኸው ባለ ጊዜ ትላላችሁ። በጣም እኮ ግራ የሚገባ እኮ ነው የእናንተ ጉዳይ። ስለዚህ እናንተ ማለት ነው ለስድብ ብቻ የተፈጠራችሁ ናችሁ። አውሮፓም አሜሪካም ያላችሁ አይደለም የኢትዮጵያ ጀነራሎችን፣ አይደለም የኢትዮጵያ መኮንኖችን፣ የኢትዮጵያ ተራ ወታደር አንድ አዲስ ገና junior ገና የተቀጠረ ወታደርን የመተቸት ሞራል አላችሁ ወይ? እንዴት ነው ጫት እየቃምክ እዚህ ጋር አጠገብህ ቂጥ ስር ከሰል ተቀምጦ፣ እዚህ ጋር ትንባሆ ተቀምጦ፣ እዚህ ጋር ከዛ በኋላ drug ተቀምጦ፣ ይህን ሁሉ በጠንቋይና በአስማተኛ ተከበህ ፌስቡክ ላይ ሌሊቱን ሙሉ ስትጽፍ የምታድርና ከአዲስ አበባ፣ ከደሴ፣ ከአርባ ምንጭ የሚላክልህ ነገር post እያደረክ የምታድር ሰውዬ እንዴት አድርገህ ነው ኢትዮጵያ መከላከያ ሰራዊትን የምትተቸው? ዓለም ሁሉ ብታምኑም ባታምኑም ማለት ነው የኢትዮጵያ መከላከያ ሰራዊት ምን አይነት አቋም እንዳለው፣ ምን አይነት ብቃት እንዳለው ዓለም የመሰከረለት ተቋም ነው።
የኢትዮጵያ መከላከያ ሰራዊትን ካልጎበኘን የሚሉ ሀገራት ቁጥር ስፍር የላቸውም። እንጎብኝ እስቲ፣ ተቋማችሁ እንዴት ነው፣ እንዴት ሰርታችሁ ነው እንደዚህ የሆናችሁት እየተባለ ያለበት ሁኔታ ነው ያለው። ስለዚህ በጫታም በደብተራ በአስማተኛ በጠንቋይ የሚመራ ተቋም አይደለም። የኢትዮጵያ ልጆች ጠቅላላ ናቸው ይህንን ስራ እየሰሩ ያሉት። ነገ በርካታ የአፋር ጀነራሎች፣ በርካታ የሶማሌ ጀነራሎች፣ በርካታ የቤኒሻንጉል ጀነራሎች፣ የሀዲያ፣ የከምባታ፣ የጉራጌ፣ የኢትዮጵያ ልጆች ጠቅላላ ሰብስበው ተቋሙ ቀጥ ያለ ንቅንቅ የማይል ኢትዮጵያን የሚጠብቅ ተቋም መሆኑን ዛሬ ባየናቸው የኢትዮጵያ መኮንኖች ማረጋገጥ ይቻላል። ስለዚህ አውሮፓና አሜሪካ ያላችሁ ጩሁ፣ ተንከባለሉ፣ ፍረጡ። አንድ የኢትዮጵያ ወታደር አንድ እንደውም የኢትዮጵያ ወታደርን ተዉ በቃ። እኔ የኢትዮጵያ መከላከያ ሰራዊት የክብር አባል ነኝ። እኔን መተቸት አትችሉም። እኔን ምክንያቱም እኔ በላይ መንገሻ ኢትዮጵያ ነው የምኖረው። የትኛውም ተቋም ገንዘብ አይከፍለኝም። የትኛውም ወደድክም ጠላ ታውቀዋለህ፣ ሀቋን ታውቃላችሁ። ብታውቁ ኖሮ እኔ ጋር ችግር እንዳለ ብታውቁ፣ ተከፋይ መሆኔን ብታውቁ ቀድማችሁ የምትለጥፉት እናንተ ናችሁ። ለበላይ መንገሻ 10 ሚሊዮን፣ 20 ሚሊዮን ኦቶሞቢል ምናምን እያላችሁ ቤት ምናምን ምንም ነገር ሳይሰጠኝ ሀገሬን በቅንነት የማገለግል እዚሁ ሀገር ሆኜ ማለት ነው። ችግሩንም ደስታውንም የምቋቋመው እኔ በላይ መንገሻ ነኝ። እኔ መተቸት አትችሉም። ብዙዎቹ እውነቴን ነው የምነግራችሁ ኢትዮጵያውያን፣ ይልቃል የሚባለው ከሻዕቢያ ጋር አብሬ ወግኜ ሻዕቢያን ወግኜ ኢትዮጵያን ወጋለሁ፣ ኢትዮጵያ ወደ አሰብ የምትንቀሳቀስ ከሆነ ብሏል። አስቡት። በቃ እንደዚህ አይነት ሰዎች ናቸው ኢትዮጵያ ኢትዮጵያ የሚሉት። እነ ደረጀ ብትሉ እነ ጃዋር ብትሉ ሁሉም ማለት ነው። ምንም አይነት ለኢትዮጵያ ወደፊትም ማድረግ አትችሉም፣ ዛሬም ማድረግ አትችሉም፣ ነገም ማድረግ አትችሉም። ምንም በቃ ምንም በቃ መሳደብ ቀላል ነው። መሬት ላይ ግን ስራ የተሰራ ነው፣ እነግራችኋለን። መሬት ላይ ስራ የተሰራ ነው። የፈለገ ብትንጫጫ ማለት ነው። የፈለገ ብትንጫጫ የኢትዮጵያ መከላከያ ሰራዊት፣ ኢትዮጵያ የምትባል ትልቅ ግዙፍ ሀገር፣ ምዕራባውያኑ ካንተ ካንቺ ከኔም በላይ ማለት ነው ኢትዮጵያ የት እንደምትደርስ በደንብ አድርገው አይተው አረጋግጠውታል፣ አረጋግጠዋል። እኔም ያየሁትን አይቻለሁ። ስለዚህ ቢያንስ ለኢትዮጵያ መከላከያ ሰራዊት ጊዜያቸውን ጨርሰው የማዕረግ እድገት ለተሰጣቸው ሰዎች ማጨብጨብ ባትችሉ፣ ምስጋና ማቅረብ ባትችሉ፣ ዝም ማለት ማን ምን ችግር አለው? ዝም ብትሉ ምን ችግር አለው? ዝም አያስብላችሁማ። ለምን? ገንዘብ ነው። Issue ፈልገ ገንዘብ፣ ማዳበሪያ በሰበሰ፣ ማዳበሪያው ድንጋይ ሆነ፣ እንደዚህ ሆነ፣ በቃ ወሬ ብቻ። ስለዚህ የሚሰራ መንግስት አለ። ለኢትዮጵያ የሚሞቱ ጀግኖች ልጆች አሉ። ነገ ታያላችሁ። ነገ የኢትዮጵያ ጀግና ልጆች ዛሬ ተራ ወታደር የነበሩት ነገ መቶ አለቃዎች፣ ሻምበሎች፣ ሻለቃዎች፣ ሌተናል ኮሎኔሎች፣ ኮሎኔሎች፣ ብርጋዴር ጀነራሎች እየተባሉ እስከ ማርሻል ደረጃ ይደርሳሉ። እናንተ እያያችሁ ብዙዎቻችሁ አይናችሁ እያየ ነው አይደለ? ለምሳሌ የኃይለ ሥላሴ ጊዜ ከአዲስ አበባ ዩኒቨርሲቲ ሸሽታችሁ ጠፍታችሁ አውሮፓ አሜሪካ የገባችሁ አዛውንቶች ዛሬ ላይ ማለት ነው እናንተ ቀዳማዊ ኃይለ ሥላሴን ስትቃወሙ ያልተወለዱ ልጆች እርግጠኛ ሆኜ ልንገራችሁ፣ ያልተወለዱ ልጆች ዛሬ ሙሉ ጀነራል ደርሰዋል። ባለ አራት ኮከቦች ናቸው። ባለ አራት ኮከቦች። እናንተ ስትቃወሙ፣ ቀዳማዊ ኃይለ ሥላሴን ስትቃወሙ፣ ደርግን ስትቃወሙ፣ ወያኔን ስትቃወሙ የኖራችሁ ሰዎች ማለት ነው። እናንተ አውሮፓ ከሄዳችሁ ከብዙ ዓመታት በኋላ የተወለዱ ልጆች ዛሬ ኢትዮጵያ ውስጥ ባለ አራት ኮከብ ጀነራሎች ናቸው። አየህ፣ ክብር ማለት ይሄ ነው። አራት ኮከብ ዝም ተብሎ አይሰጥም። ቆሎ አይደለም ወይም አምባሻ አይደለም ዝም ብሎ የሚታደለው። ለፈጋ፣ ለደከመ፣ ለታገለ፣ ለኢትዮጵያ ለተሰዋ፣ ለሚሰዋ፣ ሊሰዋ ለተዘጋጀ ጀግና የሚሰጥ የክብር ማዕረግ ነው። ይቀጥላል። እናንተ ጩሁ ብቻ ጩሁ፣ መጮህ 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 እና ውሸት ውሸት። እስኪ እንደው ኢትዮጵያን የምትወዱ ከሆነ ማለት ነው ብልጽግናንም እንደፈለጋችሁ ተቹ ተቹ፣ ለጥፉ ከፈለጋችሁ የፈለጋችሁትን ነገር። እንደው ስለ ኢትዮጵያ መከላከያ ሰራዊት፣ ስለ ሀገር በቃ ለሁሉም ብሔር እኩል ለሆነ ለአንድ ለዚህ ትልቅ ተቋም ምን አለበት? ኢትዮጵያዊ ከሆናችሁ ብልጽግናን እየሰደባችሁ ብልጽግናን ከፈለጋችሁ በምርጫ እዚህ ጋር መታችሁ ዘሩት። እንዴት ሰው የሀገሩን ወታደር፣ ሀገሩን የሚጠብቅ፣ አንዴ ጥሬ ስጋ፣ አንዴ ክትፎ፣ አንዴ ዱለት እያለ ለማይበላ ኮቾሮ እየበላ የኖረን ሰራዊት እንዴት ነው የምትሳደቡት? እንዴት ነው የምትተቹት? ቅድም ነግሬያችኋለሁ። አማራ ጀነራል ሲደረግ አማራን ስላስጨፈጨፈ ነው ይባላል። አንድ የአማራ ጀነራል ጀነራል ስለሆነ ብቻ አማራን አስጨፍጭፏል። ከልጅነቱ ጀምሮ እኮ አንተ ጫት ስትቅም፣ አንተ ሰፈር ለሰፈር ሸንኮራ አገዳ እየገመጥክ ስትዞር፣ እሱ እኮ ወታደር ሆኖ ቢያንስ 30 ዓመት ኢትዮጵያን አገልግሏል በውትድርና። በ30 ዓመት ውስጥ የወጣውን ሸለቆ፣ ተራራ፣ በጆሮ ላይ ያለፈው ጥይት፣ በዚህ በአፍንጫው ጋር ያለፈውን ጥይት፣ በዚህ በብብቱ ስር ያለፈውን ጥይት target ሆኖ በተአምር ተርፎ ጀነራል ሆነ። አማራ ለምን ጀነራል ይሆናል ብለህ ትንጫጫለህ። አማራን የጨፈጨፈ፣ አማራን ስለጨፈጨፈ። ኦሮሞ ጀነራል ሲደረግ አንድ ኦሮሞ ቅድም እንዳልኩት ተመሳሳይ ከ18 ከ19 ዓመቱ ጀምሮ 30 ዓመት አገልግሎ፣ 35 ዓመት አገልግሎ ጀነራል ሲደረግ ባለጊዜ ነው ትላለህ። እንዴት አድርጎ ነው ባለጊዜ ሊሆን የሚችለው? በምን አይነት ሂሳብ ነው? በነገራችን ላይ ሰሞኑን የእድገት ጊዜያቸውን ላጠናቀቁ ለሁሉም የተሰጠው የማዕረግ እድገት ከእያንዳንዱ ብሔር ውስጥ አሉ ለማለት ያስደፍረኛል። እውነት ነገር ከተባልኩ ከሁሉም የኢትዮጵያ ብሔሮች የተወጣጡ ልጆች ናቸው እነዚህ ልጆች። በቃ ግን በቃ ለነሱ እንኳን ድጋፍ ያልሰጣችሁ እኛን ብታገኙ እኮ ሜዳ ላይ፣ እኛን እኮ ጠላት ወረዳ ውስጥ ብታገኙ ምን ልታደርጉ እንደምትችሉ ሳስበው በጣም ይገርመኛል። ለዚህ ነው ወጥረን የምንሰራው። ወጥረን እንሰራለን። በቃ ንቅንቅ የለም። ቢርበንም ቢጠማንም ብንታረዝም መንግስት ወስዶ ቢያስረን እንኳን ማለት ነው ከመከላከያ ጎን እንቆማለን። በቃ ብልጽግና የፈለገ ነገር እኔን ቢያደርገኝ ማለት ነው እኔ ኢትዮጵያ መከላከያ ሰራዊት ጎን ነኝ፣ ከኢትዮጵያ መንግስት ጎን ነኝ። ይሄ ነው በቃ። ምንም የምታመጡት ነገር የለም። ከጎባም ይጻፍልሃል፣ ከጅማም ይጻፍልሃል፣ ከሐዋሳም ይጻፍልሃል፣ ከወልቂጤም። አንተ ዝም ብለህ ፌስቡክ ላይ ለጥፍ ለጥፍ ለጥፍ፣ 20,000 ሰው 50,000 ሰው ያይልሃል። ምንም ትርጉም የለውም። ምንም በቃ ምንም ምንም የምታመጡት ነገር የምትቀይሩት ነገር የለም። ለምን ካልከኝ ትክክለኛው ቦታ ላይ ትክክለኛ ልጆች ስራቸውን የሰሩ ነው። የጎደለውን ነገር እየሞሉ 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 በቃ ዘግተውታል። አሁን በቃ አሁን መፈናፈኛ የላችሁም የትም ያላችሁ። ስለዚህ ኢትዮጵያ ቀጥላለች። ለዚህ ነው ደስ የሚለኝ። በመጨረሻም የአሰብ ጉዳይ የተረጋገጠ ነገር ነው። የአሰብ ጉዳይ የተረጋገጠ፣ ትውልዱ ስለ አሰብ ይዘምራል። ገና መዝሙር ይወጣል። ልክ እንደ ብሔራዊ መዝሙር ስለ ቀይ ባህር፣ ስለ አሰብ የኢትዮጵያ አሁን ያለው ትውልድ ይዘምራል። ዘምሮ ዝም ብሎ አይቀመጥልህም። ትክክለኛው ቦታ ላይ ታገኘዋለህ። ይሄ ነው። አራት ነጥብ። ክቡራትና ክቡራን ኢትዮጵያውያን በያላችሁበት የተሟላ ሰላምና ጤና እመኝላችኋለሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ሀሳብ አስተያየት ካላችሁ ጻፉልኝ፣ ደውሉልኝ። ከዛም ባሻገር ይህ ፕሮግራም ከተመቻችሁ፣ የኢትዮጵያ ድምፅ ተመችቶኛል ካላችሁ subscribe ብታደርጉ፣ ለወዳጅ ዘመዶቻችሁ share ብታደርጉ ደስ ይለኛል። ካልተመቻችሁ ደግሞ መብታችሁ ነው። በቃ ካልተመቻችሁ ያለማየትም መብታችሁ ነው። አራት ነጥብ። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።